ድሬቲዩብ ሚዲያ በህዳር 19 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ከመለስ ዜናዊ አመራር አካዳሚ የልዩ የአመራር ስልጠና የወሰዱ 417 ወጣቶች ተመረቁ። መቀለ በሚገኘው የመለስ ዜናዊ አመራር አካዳሚ የልዩ የአመራር ስልጠና የወሰዱ 417 ወጣቶች ትላንት ተመርቀዋል። ለወጣቶቹ ለአንድ ወር ያህል የተሰጠው ስልጠና በሀገሪቱ ፖለቲካ፣ ኢኮኖሚና ማህበራዊ ፖሊሲዎችና ስትራቴጂዎች እንዲሁም በወቅታዊ ጉዳዮች ላይ ያተኮረ ነው። በስልጠናው ከትግራይ ክልል 52 ወረዳዎች ካሉ የወጣቶች ሊግ፣ ከወጣቶችና ሴቶች ማህበራት እንዲሁም ከሴቶች ጉዳይ ቢሮ የተውጣጡ ወጣቶች ተሳትፈዋል። በምረቃ ስነ ስርዓቱ የተገኙት የመለስ ዜናዊ አመራር አካዳሚ ዋና ዳይሬክተር አቶ ጎበዛይ ወልደ አረጋይ እንዳሉት የታማኝ ሰው መለኪያ የተሰጠውን አደራ ማክበርና ለትውልድ ማስተላለፍ ነው። የአመራር ሰልጣኝ ወጣቶቹ ጠባብነትና ትምክተኛ አስተሳሰብን በመታገል የአንድነትና እኩልነት ተምሳሌት መሆን እንዳለባቸውም አሳስበዋል። ተመራቂ ወጣቶቹ የህዝብና የድርጅታቸውን አደራ ወደ ኋላ እንዳይመለስ ተደራጅተው እንደሚታገሉ ባወጡት የጋራ አቋም መግለጫ አረጋግጠዋል። ተቋሙ በቀጣይም ከተለያዩ የአገሪቱ ክፍሎች ለሚመጡ ከ1000 በላይ ሰዎች የከፍተኛ፣ የመካከለኛና የታችኛ አመራርነት ደረጃ ስልጠና ለመስጠት መዘጋጀቱን አስታውቀዋል ሲል የዘገበው ኢዜአ ነው።